ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው አዘውትረን መመገብ ያሉብን 9 ምግቦችን ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩም። ዛሬ ወሳኝ የሆነ መረጃ ይዘንላችሁ መጥተናል። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው መመልከት፣ subscribe፣ like፣ share በማድረግ ለወደፊት ስራ ማበረታታት ይሆናል። በተለይ አንድና ሁለትን ሳታዩ እንዳትወጡ። የምግብ ወሳኝ ነገር ነውና አዘውትረን መመገብ ካሉብን 9 ምግቦች ውስጥ 9 ድንች ይሆናል። ድንች በጣም ወሳኝ ምግብና ለብዙ በሽታዎች ለመከላከል የሚጠቅም ሲሆን የተወሰኑትን እናጋራችሁ። ድንች ለጨጓራ ህመም ፈውስ ያገለግላል። ለደም ግፊት ለማረጋጋት ይጠቅማል። ላልተያዙት ደግሞ የደም ግፊት ለወደፊት እንዳንጋለጥ ይረዳል። የካንሰር በሽታን ለመከላከል ይጠቅማል። እንዲሁም ለኩላሊት ጤና ሀሪፍ ነው። ለኩላሊት በሽታ ለወደፊቱ እንዳንጋለጥ ይረዳል። ለራስ ምታትና ሌሎች በሽታዎችን የመከላከል አቅም አለው። በተጨማሪም የድንች ጭማቂ በተፈጥሮ በሽታ የመከላከል አቅምን ለማሻሻል፣ በየጊዜው የሚከሰትን የራስ ምታት ህመምና የወር አበባን ተከትሎ የሚከሰትን ህመሞች ለማስታገስ ይረዳል። ሌላው ፓፓያ ነው። ፓፓያ የሞቱ የቆዳ ሴሎችን ለማስወገድ ይረዳል። የቆዳ ድርቀትን ይከላከላል። ፓፓያን በቀጥታ ቆዳውን በመቀባት ወይም በመመገብ የሚያምር እና ለስላሳ ቆዳን መጎናጸፍ ይቻላል። የተፈጨ ፓፓያ የተሰነጣጠቀ ተረከዝን ለማከም ይጠቅማል። ተፈጥሯዊ የሞቱ ሴሎችን ከቆዳ ላይ ማስወገጃ መንገድ ነው። የቆዳ ተፈጥሯዊ ቀለም ለመመለስ ፓፓያ ይረዳል። ለሆድ ትላትል ሕክምናነት ይጠቅማል። ጥቁር ነጠብጣቦች ለማስወገድ፣ በቆዳ ላይ የሚታዩ የእርጅና ምልክቶችን ለመቀነስና ለማከም ይረዳል። ራስ በራነትን ይከላከላል። የፀጉር እድገትና ጥንካሬን ይጨምራል። ስለዚህ ጤናማና ደስተኛ ህይወት ለመኖር ፓፓያን ተመገቡ እንላለን። ሌላው ምግብ ሎሚ ነው። ሎሚ በጣም ወሳኝ የሆነ ምግብ ነው። ጸረ ባክቴሪያ ባህሪ ያለው፣ እንደ መድኃኒትነት ያገለግላል። በቫይታሚን ሲ የበለጸገ ነው። የሎሚ ጭማቂ በውሃ ቀላቅሎ መጠጣት ሰውነታችን የአሲድ alkaline ሚዛኑን ለመጠበቅ ይረዳል። የጉበት ስራ በማነቃቃት uric acid እና ሌሎችንም ጎጂ ንጥረ ነገሮች ከሰውነታችን ውስጥ ለማስወገድና የሐሞት ፈሳሽንም የፈሳሽነት ባህሪውን እንዳያጣ ያደርጋል። የሎሚ ጭማቂ በቫይታሚን ፒ የበለጸገ እንደመሆኑ ከህዋሳት መጎዳትና በእድሜ መጨመር ሳቢያ የሚከሰቱ free radical ኦች የሚባሉ ጎጂ ንጥረ ነገሮችን ለማስወገድ ይረዳል። የሎሚ ጭማቂ ጸረ ካንሰር ባህሪያት አሉት። ያ ማለት ካንሰርን መከላከል፣ መዋጋት ባህሪያት አሉት። ከእድሜ መጨመር ጋር ተያይዞ የሚመጣውን የመገጣጠሚያ አካላት በሽታን ይከላከላል። በሎሚ ውስጥ ያለው pectin fiber የመጥፎውን ኮሌስትሮል መጠንን ከመቀነሱም በላይ ክብደት እንድንቀንስ ያደርጋል። ስለዚህ ሎሚ በጣም አስፈላጊ፣ ጤናማ፣ ደስተኛ ህይወት እንድንኖር ያስችላል። ሌላው ምግብ ሀባብ ነው። ለሰውነት እጅግ አስፈላጊ የሆኑ ቫይታሚኖችን፣ ማዕድንንና ሳይበዛ ለሰውነት በሚያስፈልግ መጠን ካሎሪንም የያዘ ተወዳጅ ፍራፍሬ ነው። ውፍረት ለመቀነስ ይረዳል። ለስኳር በሽታና ለልብ ህመም ችግር ለመውጣት ይጠቅማል። ለሰውነት ተጨማሪ ኃይል ለመስጠት ይጠቅማል። ለጤናማ የፀጉር እድገት ይጠቅማል። ሀባብ ለጤናማ የምግብ መፈጨት ስርዓትና የሰውነት ድርቀትን ለመከላከል ይረዳል። ለደም ግፊት አስፈላጊ ነው። ደም ግፊትን ለመቀነስ ይረዳል። ሀባብን መመገብ ሌላው ጠቀሜታው ከጉልበት በታች የሚከሰትን ከፍተኛ የሆነ የደም ዝውውር ወይም ግፊትን ማስወገድ መቻሉ ነው። ሰውነት ላይ የሚፈጠሩ አላስፈላጊ ነገሮችን ለማስወገድ የሚረዱ የቫይታሚን ሲ አይነቶች የበለጸገው ሀባብ ሌላኛው ጠቀሜታ የካንሰር ተጋላጭነትን መቀነስ መቻሉ መሆኑን ይኸው ጥናት ያሳያል። በውስጡ ከፍተኛ የሆነ የውሃ መጠን ስላለው የሆድ ድርቀትንም ይከላከላል። ሌላው ምግብ ቃሪያ ነው። ቫይታሚን ኤ ዋነኛ ከሚባሉ ቃሪያ ውስጥ ከሚገኙ ንጥረ ነገሮች ስለሆነ እና ለአይን ጥራትና ጤናማነት ከፍተኛ ሚናን ስለሚጫወት ቃሪያን መመገብ ጠቀሜታ ይሰጣል። ቃሪያ በቫይታሚን ሲ እጅግ የበለጸገ በመሆኑ ቆዳችን ጤናማና የሚያበራ እንዲሆን ያደርጋል። አቅምን ይሰጣል። በሽታ የመከላከል አቅምን ማዳበር ይችላል። የምግብ መፈጨት ሂደትን ያፋጥናል። ጉንፋን፣ ሳል እንዲሁም የሳምባ ካንሰርን የመከላከል አቅም አለው። ለአጥንት ጤናማነትና ጥንካሬ እጅግ ጠቃሚ፣ ለሰውነታችን ጠቃሚ ያልሆኑ ንጥረ ነገሮችን በማስወገድና የፋይበር ምንጭ በመሆን የሆድ ድርቀትን ይከላከላል። ቃሪያን የሚመገቡ ሰዎች የቆዳ መሸባሸብ እንዳይኖራቸው እንዲሁም ቶሎ እንዳያረጁ ያደርጋል። ቃሪያ ለጭንቅላት ጤንነት በጣም አስፈላጊ ነው። ንቁና ደስተኛ እንድንሆን የሚያደርግ ምግብ ነው። ደስተኛ ህይወት፣ ጤናማ ህይወት ኖር ካስፈለገ ቃሪያን አዘውትሮ መመገብ በጣም አስፈላጊ ነው። ሌላው የምግብ አይነት አቮካዶ ነው። አቮካዶ በሰውነታችን የሚገኝን የኮሌስትሮል መጠን ዝቅ በማድረግ ረገድ አቻ የለውም። በውስጡ ያዘለው ቫይታሚን ኤ ለልብ ህመም፣ ስትሮክ የመጋለጥ እድላችንንም በእጅጉ ይቀንሳል። እርጅናን ለመከላከልና የቆዳ ውበት ተጠብቆ እንዲቆይ ይረዳል።
በአቮካዶ ውስጥ በብዙ መጠን የሚገኘው antioxidant ቆዳ እንዳይሸበሸብ እና የሞቱ የቆዳ ሴሎች ራሳቸውን እንዲተኩ ሲያግዝ፣ carotenoid የተባለው ንጥረ ነገርም በቆዳ ላይ የሚታዩና የቆዳ ውበት የሚቀንሱ ምክንያቶች እንዳይከሰቱ ያደርጋል። አቮካዶ ክብደትን ለመቀነስ ፍቱን ነው። በአቮካዶ ውስጥ በጥሩ መጠን የሚገኘው ፖታሽየም በደማችን ውስጥ ያለውን የግሉኮስ መጠንን በማመጣጠን በሰውነት ውስጥ የልብ ስራንና የስኳር መጠንን የተረጋጋ እንዲሆን ያስችላል። አቮካዶ ብዙ ንጥረ ነገሮች nutrient ኦቹን በመያዙ፣ nutritious በመሆኑ፣ delicious በመሆኑ፣ ዘርፈ ብዙ በመሆኑ፣ versatile በመሆኑ የዓለማችን ተመራጭ የፍራፍሬ አይነት ያደርገዋል። ስለዚህ አቮካዶ መመገብ የ diet quality ያችን ከፍ እንዲል ያደርጋል። ሌላው የምግብ አይነት ቀይ ሽንኩርት ነው። ቀይ ሽንኩርት የሰውነት ከበሽታ የመከላከል አቅምን ያሳድጋል። በውስጡ chromium የተባለ ንጥረ ነገር አለው። ይህ ንጥረ ነገር የደም ግፊትን እንዲሁም ስኳርን ይቆጣጠራል። ቀይ ሽንኩርት ገላን የማሳከክና የማቃጠል አይነት ባህሪ ያላቸውን አለርጂዎች ይቆጣጠራል። ቀይ ሽንኩርት ጥሬውን መመገብ ኮሌስትሮልን ከመቆጣጠሩ ባሻገር የጤናማ ልብ ባለቤት ያደርጋል። Quercetin የተባለው በቀይ ሽንኩርት ውስጥ የምናገኘው ንጥረ ነገር ካንሰርን የመከላከል አቅም ወይም ሚናም አለው። በንብ በምንነደፍበት ጊዜ ትንሽ የቀይ ሽንኩርት ውሃ ብንቀባው ከስቃዩ እፎይታን እናገኛለን። ቀይ ሽንኩርት በየዕለቱ መጠቀም ከጨጓራ ulcer ወይም የጨጓራ ቁስለት ይጠብቀናል። አረንጓዴ ጫፍ ያለው ለጋ ቀይ ሽንኩርት የቫይታሚን ኤ ይዘቱ ከፍተኛ በመሆኑ ዘርፈ ብዙ ጠቀሜታ አላቸው። ስለዚህ ቀይ ሽንኩርትን ማዘውተር ያስፈልጋል። ሌላው apple ነው። Apple በጣም አስፈላጊና ዘርፈ ብዙ የሆኑ ጥቅሞች አሉት። ብዙ nutrient ኦቹ ቫይታሚኖችን በውስጡ የያዘ ነው። እንዲሁም ብዙ በሽታዎችን በመከላከል በሽታ የመከላከል አቅምን በመጨመር ደስተኛና ጤናማ ህይወት እንዲኖር ያስችላል። እንዲሁም apple ለደም ማነስ ሕክምና በጣም አስፈላጊ ነው። ጨጓራችን ሲያቃጥለን ያስታግሳል። Apple የሐሞት ጠጠርን ይከላከላል። ለአእምሮ በጣም ጥሩ፣ በጣም ጠቃሚ ነው። ለአእምሮ ጤንነት፣ ለነርቭ ስራ በጣም አስፈላጊ ምግብ ነው። Apple ን አዘውትሮ መመገብ አጥንትን ከመሳሳት ይከላከላል። Apple በውስጡ የያዘው flavonoid ንጥረ ነገር ካንሰርን ለመዋጋት ይረዳል። ክብደት ለመቀነስ ይረዳል። ከፍተኛ የደም ግፊትን ይቆጣጠራል። የፓርኪንሰን በሽታን ይከላከላል። Apple በአስም በሽታ የመያዝ እድልን ይቀንሳል። ነጭና ጤናማ ጥርስ ይሰጠናል ወይም ነጭና ጤናማ ጥርስ እንዲኖረን ያደርጋል። የልብ ችግርን ይከላከላል። የሚያንጸባርቅና የሚያምር ቆዳ እንዲኖረን ያደርጋል። Cataract የሚባለውን የአይን በሽታ ይከላከልልናል። በሽታ የመከላከል አቅምን ይጨምራል። የትልቅ አንጀት ካንሰርን ይከላከልልናል። Apple የሰውነት ጥንካሬና ብቃት ይጨምራል። በስኳር በሽታ የመያዝ እድላችን ይቀንሳል። የአልዛይመር ወይም የመርሳት በሽታን ለመከላከል ይጠቅማል። መጥፎ ኮሌስትሮል የሚባለውን ለመቀነስ ይጠቅመናል። ሌላው የምግብ አይነት ነጭ ሽንኩርት ነው።
ለብዙ በሽታዎች ፈውስ መሆኑን በየመንደሩ እናቶች ሲመክሩና ሲጠቀሙበት እናያለን። ሳይንቲስቶች ነጭ ሽንኩርት ከ23 በላይ ጀርሞችን እንደሚገድል አሳውቀዋል። ከነዚህም ውስጥ የጨጓራ ባክቴሪያ አንዱ ነው። ነጭ ሽንኩርት ሲሊኒየም የተሰኘ ንጥረ ቁስ አለው። Selenium glutathione peroxidase የተባለ ኢንዛይም አካል ነው። ኢንዛይሙ በሰውነት ውስጥ ያሉ መርዛማ ኬሚካሎችን ያስወግዳል። በፈንገስ የተጠቃ የሰውነት ክፍልንም ለማከም ሲሊኒየም ትልቅ ጥቅም አለው። የደም መርጋትን በማስተጓጎል በደም ቧንቧዎች ውስጥ የሚኖርን ጥበት ያስተካክላል። በዚህም የልብ ህመም ጨምሮ ተያያዥ በሽታዎችን ይከላከላል። የደም ማቅጠኛ መድኃኒት የሚወስዱ ሰዎች ግን ነጭ ሽንኩርትን መጠቀም የለባቸውም። በሰውነት ውስጥ የሚፈጠርን የኮሌስትሮል መጠን ይቀንሳል። የካንሰር ችግርን ይከላከላል። እንደ ምሳሌ በ1994 ከ41 ሺህ በላይ ሴቶች በየሳምንቱ ነጭ ሽንኩርት እንዲወስዱ ተደረገ። በዚህም ላይ 35% ወይም 35% የሚሆኑ ሴቶች ከአንጀት ካንሰር ማገገማቸው ተረጋግጧል። በደም ውስጥ የሚኖርን የስኳር መጠን ያስተካክላል። ነጭ ሽንኩርት ከምግብ ጠቀሜታው ባሻገር ለውጫዊ ሰውነትም ጥቅም አለው። በዚህም የኮስሞቲክስ ግብአት ሆኖ ያገለግላል።
አዘውትረን መመገብ ያሉብን ምግቦችን በደንብ በስፋት አቀረብን። እንደ ፓፓያ፣ ሎሚ፣ ሀባብ፣ ቃሪያ፣ አቮካዶ፣ ቀይ ሽንኩርት፣ ድንች፣ apple፣ ነጭ ሽንኩርት የመሳሰሉ ነገሮችን አዘውትሮ መመገብ በጣም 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 አስፈላጊ ነው።
ውድ አድማጮች፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ አባል ሁኑ። መረጃ ቶሎ ቶሎ እንዲደርሳችሁ የ notification ደወል መጫን ያስፈልጋል። ውድ አድማጮች፣ እኛን ለማበረታታት share፣ like፣ subscribe ማድረጋችሁን አትርሱ።
ሌሎች መሰል ቪዲዮዎችን ካስፈለጓችሁ ከስር አሉላችሁ description section ላይ መመልከት ትችላላችሁ፣ ወይም ውስጥ ገብታችሁ ሁሉንም ቪዲዮ ማግኘት ትችላላችሁ። እዛ ጋር ማየትም share ማድረግም ትችላላችሁ። መረጃ ቶሎ ቶሎ እንዲመጣላችሁ የ notification ደወል መጫን ያስፈልጋል። በምንለቅበት ጊዜ ፈጥኖ ወደ እናንተ ይመጣል።
ውድ አድማጮቻችን ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።